የሕዝብን አስተያየት መሰብሰብ በአፍሪካ ገና በማደግ ላይ ያለ ሲሆን፣ በኢትዮጵያም ቢሆን በሕዝብ አስተያየት ጥናት ረገድ ውስንነቶች ይስተዋላል። የሕዝብ አስተያየት መረጃ ቋት ለመሆን እየሰራው ነው የሚለው በተለያዩ ጉዳዮች ላይ ጥናት የሚያደርገው ኢትዮፖል በስድስተኛው ሀገራዊ ምርጫ ዙሪያ የቅድመ ምርጫ ዳሰሳ ጥናት ማካሄዱን አስታውቋል። ኢትዮፖል ኮንሰልት PLC የተቋቋመው የሕዝብ አስተያየቶችን በማደራጀት ለሚመለከተው አካል ተደራሽ ማድረግ እንደሆነም ተነግሯል።
ኢትዮፖል ኮንሰልት በማህበራዊ ጥናቶች ላይ ወይም social research ኦችን የሚሰራ ድርጅት ነው። የተለያዩ የህዝብ opinion ኦችን ሳይንሳዊ በሆነ መንገድ በመሰብሰብ፣ በማጠናቀር ለ policy maker ኦች ግብአት አድርጎ የሚያቀርብ ተቋም ነው።
ኢትዮፖል በስድስተኛው ሀገራዊ ምርጫ ዙሪያ ባካሄደው የቅድመ ምርጫ ዳሰሳ ጥናት 10,500 በኮምፒውተር በተመረጡ ስልክ ቁጥሮች በመውሰድ የተካሄደ ሲሆን፣ 858 የማህበረሰብ ክፍሎችን በናሙና መልክ ተወስዷል ያሉት የተቋሙ technical ዳይሬክተር ዶክተር ናኦድ መኮንን ናቸው።
ዜጎች ከ18 ዓመት በላይ እንዲሆኑ ይጠበቃል። ሌላው በስታቲስቲካዊ የናሙና አወሳሰድ ወደ 3.5% margin error የተካተተበት sample ተወስዶ እንግዲህ ወደ 858 ተሳታፊዎች በጥናቱ ተካተዋል።
ጥናቱም አራት ግቦችን ታላሚ ያደረገ ስለመሆኑ አንስተዋል።
የመጀመሪያው በምርጫ ለመሳተፍ ያለ የህዝብ ፈቃደኝነት ወይም የዜጎች ፈቃደኝነት ምን ይመስላል? የመራጮች ዋና ዋና ፍላጎቶች ምንድን ናቸው? ስለ ምርጫው መረጃ ምንጮቻቸው ምንድን ናቸው? እና መራጮች ከብሔራዊ ምርጫ ቦርድ ምን ይጠብቃሉ የሚለው ነው።
የኢትዮጵያ ምርጫ ቦርድ በስድስተኛው ሀገራዊ ምርጫ በትኩረት ሊሰራባቸው ይገባል የተባሉ ጉዳዮችም በጥናቱ መካተታቸውን ገልጸዋል። ዶክተር ናኦድ።
በዚህ ዳሰሳ መሰረት ያው የመራጮች ደህንነት ማስጠበቅ፣ የድምፅ ቆጠራ ትክክለኛነትን ማረጋገጥና የምርጫ ታዛቢዎችን ቁጥር መጨመር ከ1 እስከ 3 በከፍተኛ ደረጃ በ percentage ስናወጣው የተጠቀሱ ዋና ዋና የትኩረት አቅጣጫ መሆን ያለባቸው ጉዳዮች ናቸው።
በስድስተኛው ሀገራዊ ምርጫ ሂደት ውስጥ በመረጃ ምንጭነት ዜጎች የሚጠቀሟቸው ምንድን ናቸው የሚለውንም በሕዝብ አስተያየት የተሰበሰበውን የዳሰሳ ጥናት ተካቷል። ውጤቱም ቴሌቪዥን በቀዳሚነት እንደሚጠቀሙ ነው የተመላከተው።
ቴሌቪዥን ወደ 45% አካባቢ የመረጃ ምንጭ ሲሆን ሬዲዮ ወደ 26% እንዲሁም ደግሞ የማህበራዊ ሚዲያ ወደ 18% አካባቢ ነው። ስለዚህ ከ1 እስከ 3 ያሉት እነዚህ በዋነኝነት የመረጃ ምንጭ ሆነዋል።
በተለይም ዜጎች በመጪው ምርጫ ድምፅ እንዲሰጡ ካነሳሳቸው ገፊ ምክንያቶች መካከል ዋና ዋናዎቹን በጥናቱ ለመለየት መቻሉም ተገልጿል።
ሰላምና ደህንነት በ98%፣ ጥራት ያለው የጤና አቅርቦት 96%፣ ጥራት ያለው የትምህርት አቅርቦት 95% እና የኑሮ ውድነት 94%። ስለዚህ እንደዚህ ከ1 እስከ 4 ያሉት ዜጎች ውሳኔ ድምጻቸው ለመስጠት ውሳኔ ከሚያደርጉባቸው ዋናና በጣም እጅግ ወሳኝ ከሆኑ ምክንያቶች የተጠቀሱት ምክንያቶች እነዚህ ሆነው ተገኝተዋል።
ተቋሙ ይህንን የዳሰሳ ጥናት ከትግራይ ውጭ ያሉ ሁሉንም የሀገሪቱ ክልሎች ተደራሽ ያደረገ ሲሆን፣ ውጤቱንም ለምርጫ ቦርድ ግብአት እንዲሆን ማስገባቱን ገልጿል። በቀጣይም በሀገሪቱ የተለያዩ የማህበራዊ ኢኮኖሚ ጥናቶችን እንደሚያደርግም አስታውቋል።